ጫማ አውልቂ እንጂ እዛው ሂጂ፣ ጫማሽን አውልቂ። ሂራ እንዲያው ኧረ መቼ ነው የምትበስሊው? ቤት ወላሂ መጥረግ መወልወል እንዲያው ከንቱ ነው። ነይ እዚህ ሰላም በያቸው። ነይ ሰላም አለይኩም አያቸው። እዚህ ኡት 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 ኧረ እዚህ አዩሽ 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 ሰላም በያቸው። ቻው ሰላም አለይኩም። ኧረ ቦን እቦን እቦን እንኪ ጠጪ ወተት ጠጪ። አመሏ ብታው ማለት ነው። አመሏ የነጨር ጉድ። ተይው በቃ ስልኩን ተይው። እንኪ ወተት ያዥ በቃ ሹሹ በይው እዘይው ቸቸ በይው ቸቸ ላስብልሽ። ሂጂ ማዘያ አምጪ፣ ማዘያ አምጪ ቸቸ ላስብልሽ። ስለዚህ እንደዛ ነው ቤተሰብ ፕላስ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ። Subscribe ያላረጋችሁ subscribe እያረጋችሁ ቤተሰብ plus ሁኑ። በትናንትናው ቪዲዮ ተናዳችሁብኛል። በጣም ይቅርታ ይቅርታ። በነገራችን ላይ ስለተናደድኩ ጭራሽም አላየሁትም ማለት ነው። ኑ ቁርስ እንብላ፣ እራሳችሁን ጥግና አድርጉ። ወንድ ልጅ እንደሆነ አጨልሎ ነው የሚገላችሁ። ስለዚህ ትናንትና ጨው በዛ ባለበት ብዙ comment ኦች አስቃችሁኛል፣ በነገራችን ላይ ማለት ነው። እኔ በሆን በዚህ በሀፍታ ጥርስህን ነበር ማወልቅህ ያለም አለ። እንዲሁም ደግሞ ሚዲያ ላይ በነገራችን ላይ ትናንትና የሰራው ቁርስ እንቁላል በፈጢር በእንትን በቂጣ ማለት ነው። እንግዲህ አምጬ ቂጣውን እንቁላል ላይ አብዛኛው አረቦች ለራሱ እንቁላል ላይ የሆነ ጨው እንዲጨመር አይፈልጉም፣ ራሱ ጨዋማ ስለሆነ ማለት ነው። ስለዚህ ጨውን ያ ስላያበዛው ግን መሆኑ እንዲሁ እንደዛ ብሎ ማለት ስለዚህ እኔ ምን አገባኝ ራሴን ክድም ብልት ገንፎዬን ገንፈት ራሴ ምን አገባኝ ወንድ ልጅ ስመለከት እኔ ወንድ ልጅ እንደው አጨልሎ የሚደፋችሁ። በነገራችን ለሴት ልጅ ትኩስ ነገር በጣም ወሳኝ ወሳኝ ነገር ቢኖር ትኩስ ነገር ነው። አብዛኛውን 3 4 5 6 ወልደው ማለት ነው አቤት ነይ ሂራ ነይ ተዋት፣ እሺ ትመጣለች አብደላ። ስለዚህ 3 4 ወልደው ትኩስ እንጀራ በበርበሬ ይበላሉ፣ ሙቅ ገንፎ። እኔ በነገራችን ላይ ምግብ እያጠባሁ እንኳን ለራሱ ምግብ መብላት በጣም ድካም ይመስለኛል፣ ይደክመኛል ማለት ነው። ስለዚህ ለምን ራሴን አልጠግንም? በዛን ሰሞን እንደዚህ ያን ያህል መርፌ እዚህ እጄ ላይ ሲታዘዝልኝ የነበረው በምግብ እጥረት ምግብ አለመመገብ ነው። ስለዚህ አዋት እስኪ ያገነባዋትን ገንፎ በተልባ ነው በነገራችን ላይ ህይወት ጀምሬዋለሁ እየበላሁኝ ማለት ነው። በነገራችን በጠባብ ሳህን ያደረኳት እንዳይበርድ ነው። ሰፊ ላይ ካረኩት ቶሎ የመብረድ ትንሽ ስለሆነ ስለዚህ በተልባ ነው። እኔ በተልባም አልወድም ነበረ ዘንድሮ ማለት ነው። የወለዱት ሁሉ በዘይት ነው የሚበሉት ከቅቤ መወደድ እና መጥፋት የተነሳ ማለት ነው። እና ስለዚህ ምን ንብላ እኔ ትናንትና የፊት የመታየቴን አላየሁትም። ሀቂቃ ነው የምላችሁ ወላሂ። ግን ይቅርታ ብዙ እህቶች ደግሞ አንዷ እህቴ አረብ አይታ ነው አጀብ አጀብ እንደ ወላሂ ከአንቺ ማለት ነው የኔ መገለጥ ይሻላል። ለምን እኔ እስከ ጣቤ ከአላህ ጋር ነው። አንቺ ግን እኔ ይቅር እስካላልኩሽ ድረስ ዝም ብለሽ እየተጠራጠርሽ ረሱል ሰለላሁ ዐለይሂ ወሰለም ጋር ወያኩም ወዘን ፈኢነ ዘነ አክዘቡል ሐዲስ። ስለዚህ አንድ ሰው ካወቀ የሰው ልጅ ኡዙር መስጠት ረሳይ ሳይ እንዲሁ ለአንድ ሰው ኡዙር 70 ጊዜ ስጡ። እንዲህ ሆኖ ይሆናል፣ እንዲህ ሆኖ ይሆናል፣ እንዲህ ሆኖ ይሆናል ምናምን በማለት እኔ ግን ጭራሽም አላየሁትም። ስለዚህ መልስም የሰጡ እና ቤተሰብ ምን ልላችሁ ነበረ ቅድም ማለት ነው። በመሀል ስልኬ ባትሪ ዘግቶብኝ ማለት ነው። እና ምግብ አለመብላት ብዙ side effect ያመጣል። ሐኪም ቤት ስትሄዱ እኔ ብዙ ደሜ በጣም ወርዶ ወርዶ እያዞረ ድካም ላበት ላበት ሰውነቴ መዝለፍለፍ ምናምን ማለት ነው። እና ብሉ ጠጡ ማለት ነው። በተለይ አረብ ቤት ያላችሁ አሁን ተውት። እኛ አረቦቹ ቤት ስንኖር በነገራችን ቅቤና ንጥር ነበረ። ያው ሁር ሆናችሁ ስትኖሩ ያው ማለት ጠለብ ስትሆኑ ደግሞ ትንሽ ከበድ ሊል ይችላል እንጂ ተልባ አሁን አለ። በተልባ የምትወዱ እኔ አሁን በተልባ ስበላ ልቤ ያመንገን ሁለት ጉርሻ ቢሆን ጎርሳችሁ የሆነ በነገራችን ላይ ሙቅና ገንፎ ለሴት ልጅ በቃ ዋነኛው ነገር ፈሳሽ ነገር እንደ ሙቅ፣ እንደ ሾርባ፣ እንደ ገንፎ።
የሚያወፍረው በተለይ ገንፎ ነው እና የነጭ ዱቄትም ቢሆን ለወስ እያደረጋችሁ ብሉ ማለት ነው። እና አሁን ላይ ደግሞ በተለይ የሚሄዱ እህቶች በጣም እያለቀሱ፣ ኢትዮጵያ ደግሞ 3 ወር ከሞላቸው በኋላ የሚመለሱ አሉ። ቤቱ ካሜራ ይሆንና ምግብ ለመብላት በጣም እየፈሩ ማለት ነው። እኔ ቤት ካሜራ ቢሆን ማለት ነው እጃችሁን አጽዱ፣ የሰው ገንዘብ አትንኩ፣ የሰው ገንዘብ ላይ አትልከስከሱ። እና እኔ መንታ ልጆች ይዤ ፍቼ በምሰራበት ማለት ለ9 ወር ያህል ሰርቻለሁ። ቤቱ ሙሉ ምንም መኝታችሁ ለራሱ ማለት ሽንት ቤት ብቻ ነው እንጂ የሌለው የምተኛበት class በሙሉ የልጆቹ ዳይፐር የሚቀየረው የሚተኙት እዛ ስለነበረ እዛ ሁሉ ካሜራ አለ ማለት ነው። ስለዚህ ካሜራ የሌለበት ቤት የለም። እጃችሁን አጽድታችሁ ምግባችሁን መብላት ብቻ ነው እንጂ ምግብ እኔ የሄደች አሁን በቅርብ አለ ጓደኛ ያችን እንደዋወላለን። በጣም ካሜራ ምናምን ነው። ካሜራ ስላለው ማለት ነው። አባባ ጋር ስለዚህ የሄዱት ለራሱ በጣም እንትን እያሉ ነው ማለት ነው፣ እያለቀሱ በቃ ካሜራ አለው ቤቱ መግቢያ የለም ምናምን መስሪያት የለም ለመብሊያ ማለት ነው። እና አሁን ደግሞ አረቦቹ ቤት ካሜራ የሌለበት ወተት በሻይ ሀሊብ እንዲሁ ባይገኝም የከብት ወተቱን ከሻይ ጋር እያደረጋችሁ ሀሊብ ሻይ ብሎ መጠጣት ነው። እና የኢትዮጵያ ደላሎች ደግሞ ምን እንደሚሏችሁ ታውቃላችሁ? ኢትዮጵያ ከዚህ ስትሄዱ ከ3 ወር በኋላ ነው ስራ እንኳ ባይመቻችሁ እስከ 3 ወር ታግሳችሁ ከ3 ወር በኋላ ነው መቀየር የሚቻለው ምናምን ይሏቸዋል። ስለዚህ እነሱ እንዲያይወቀሱ አስባችሁታል። እናንተ አፈር ብሉም ምን ብሉም እናንተ ትሰቃይ እንዲሁ ወላሂ የኢትዮጵያ እኮ ኤምባሲዎች ወላሂ ደላሎች በጣም በጣም የሚያናዱ ማለት ከ3 ወር ወደዚህ የሄደችውን ጓደኛ ነው ላይ ከ3 ወር ወደዚህ መቀየር አይቻልም። 3 ወር ከሞላሽ በኋላ ነው መቀየር እንኳን የምትችሉት። እንግዲህ እስከ 3 ወር ኢቃማ ተተሰራ መቀየር ይቻላል። መቀየር የምትችሉት እስከ 3 ወር ባለው ጊዜ ነው። ግን አሁን ላይ አዲሱ ሕግ እየመሰላቸው ሄደው የመጡትም 8 ዓመት ለስንት ዓመት ሰርተው የመጡ ከ3 ወር በኋላ ነው ሲሏቸው 3 ወር እየጠበቁ ከ3 ወር በኋላ ልቀይር ነው ስል መዲያሟ ወደ ኢትዮጵያ ታሰናብታታለች ማለት ነው። እንደዚህ እያሉ ኢትዮጵያዎች ደላላዎች ወይም ኤምባሲዎች እንደዚህ እያሉ ያታልላሉ ማለት ነው። ነይ ጠጭ ፍቅር፣ ነይ ጠጭ። ጫማ አውልቂ እንጂ እዛው ሂጂ፣ ጫማሽን አውልቂ። ሂራ እንዲያው ኧረ መቼ ነው የምትበስሊው? ቤት ወላሂ መጥረግ መወልወል እንዲያው ከንቱ ነው። ነይ እዚህ ሰላም በያቸው። ነይ ሰላም አለይኩም አያቸው። እዚህ ኡት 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 ኧረ እዚህ አዩሽ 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 ሰላም በያቸው። ቻው ሰላም አለይኩም። ኧረ ቦል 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 እንኪ ጠጭ ወተት ጠጭ። አመሏ ብታው ማለት ነው። አመሏ የነጨር ጉድ። ተይው በቃ ስልኩን ተይው። እንኪ ወተት ያዥ በቃ ሹሹ በይው ወዘይው ቸቸ በይው ቸቸ ላስብልሽ ሂጂ ማዘያ አምጪ ማዘያ አምጪ ቸቸ ላስብልሽ። ስለዚህ እንደዛ ነው። ብዙም ራሳችሁን ጠግኑ፣ ብሉ፣ ጠጡ ነው የምላችሁ። እና ሲቀጥል ደግሞ አንዷ እህቴ ባሌ ሀገር እንግባ እያልኩት እምቢ አለኝ። ባልሽ እዛው ከሆነ አንቺው ጋር ከሆነ ምን አሳስቦሽ ወደ ኢትዮጵያ ታያለሽ? ኢትዮጵያ እኮ ያጨልላል እኮ የኢትዮጵያ ኑሮ እኮ ያጨልላል። ማሰብሽ ለራሱ ባልሽ እዛ ከሆነ ህጋዊ ከሆናችሁ፣ ህገወጥ እንኳ ከሆናችሁ ታይ መተሽ ኢትዮጵያ ላይ መተሽ ሰርተሽ ኢትዮጵያ ላይ መተሽ ብትወልጂ ይሻልሻል። ህጋዊ ግን ከሆናችሁ እዛ ወልደሽ እዛው ልጆችን እናቴ ዲያይፐር እንኳ በነፃነት መጠቀም እምቢ ብሎ ዲያይፐሩ ለራሱ አያልቅም። እዚህ አምጥታችሁት አሁን ወጪ አለ ብላችሁ ዲያይፐሩ ለራሱ። ስለዚህ እዛው ባልሽ አንቺ ጋር ከሆነ ኢትዮጵያ ልጅ ምናምን ከሌለ የሚያስቸግር ነገር እዛው ወልዶ ልጅ ማሳደግ የመሰለ ነገር የለም። ነይ ላሳዝልሽ ፍቅር ነይ። እሺ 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 ለራስሽ ተመታዘዝ ሳወጪ ማዘል ትፈልጊያለሽ። እና የሂራ አድናቂዎች እንዴት ናችሁ? የት ነው ነይ ላሳዝብሽ እንጂ እዛ እንጂ ቸቸው በይው። ስለዚህ እዛው ወልደሽ ከብደሽ ወተት አትጠጭም? እንኪ ጠጭ ፍቅር። እሰይ አያቃጥልም፣ አያቃጥልም፣ ጠጭ። ስለዚህ ይሄን ይመስል ነበር። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዲያደፊ